እኔ አንተ ፊት።
ብድግ ብለህ የምትከፍታት ተቋም አይደለችም ነው እያልኩ ያለሁት ማለት ከሉተር ጀምሮ የማየው ማለት ነው። ለዚህ ነው ከ45 ሺህ ከ43 ሺህ እስከ 45 ሺህ ደረሰ ብዬ የምሟገተው ማለት ነው። እና የኔን ቪዲዮዎችም አይተሃል። ጽኑ ሙግት ነበረኝ council ኡ ይመስረት። ምክንያቱም አንድ ከሆናችሁ በኋላ አንድ ላይ ጎትቼ back to the origin ለመናገር ቀላል ነው። ስለዚህ አንድ እንድትሆኑ ብዬ council ኡ መመስረት አለበት ብዬ ተሰበሰባችሁ። መጨረሻ እምቢ ላለኝ ደግሞ ስቀጣቀጥ ከረምኩኝ። ለምንድን ነው ይህን የምታስበው ሲሉኝ እኔ back to the origin ነው የማምነው። ወደ ቀድሞ እንመለሳል። ይኸው መተዳደሪያ ደንብ ላይ ገብቷል። እግዚአብሔር ስለ እኔ ማመስገን አለባቸው። ምክንያቱም ቢያንስ ቢያንስ አምስቱ ሶላዎች ብቻ ሳይሆኑ ያሉት አምስቱ ሶላ ተትቶ የጉባኤዎቹ ናቸው፣ አባቶች ናቸው የተነሱት ማለት ነው። ስለዚህ ሐዋርያቱ የመጀመሪያዎቹ አባቶች እያለ ነው የመጣው ማለት ነው። ይሄ አልነበረም ከዛ በፊት። ስለዚህ አሁንም ዞሮ ዞሮ ልዩነት የለም ምናምን፣ የአንተ መንገድ እኮ መፈተሽ አለበት ብዬ ሀሳብ ሰጠውኝ። ምን ብዬ ሀሳብ ሰጠው ወንድሜ በረከት? የመጀመሪያው ነገር አጭር ነገር ነገረ ድነት ላይ በተመለከተ በእምነት ብቻ ብለህ ነው ወይ የምታምነው? ይህን ጠየቅኩ። አይ እኔ ያው እኔ አምናለሁ። በምንድን ነው የምታምነው? በምንድን ነው የምታምነው?
በእምነት ብቻ።
እሺ፣ በእምነት
በክርስቶስ ኢየሱስ በማመን ብቻ።
በማመን በእምነት ብቻ የሚል ጥቅስ አሳየኝ።
No፣ በእምነት ብቻ አይደለም፣ በክርስቶስ ኢየሱስ በማመን ብቻ። በማመንማ ምንም ልታምን ትችላለህ እያልኩ ያለሁት
ቆይ እኔ አንድ ጥያቄ ልጠይቅህ።
የሚድነው
ያመነም ቆይ ቆይ ቆይ፣ ያመነም የተጠመቀም ይድናል ይላል።
አዎ።
በእምነት ብቻ የሚል ጥቅስ አውጣልኝ አልኩ።
ይኸውልህ ሰው የዘላለምን ሕይወት የሚያገኘው በክርስቶስ ኢየሱስ በማመን ብቻ።
ቆይ እሺ ጥቅስ።
ይህ ደግሞ ሙሉ መጽሐፍ ልንገርህ፣ ላወራ ነው።
ጥቅስ። አንድ ይኸውልህ ሙሉ ሙሉ ጥቅስ እንዳትል እንዳትዋረድ ማለት ነው። አንድ ጥቅስ አሳየኝ። አንድ ጥቅስ አሳየኝ። በእምነት ብቻ የሚል አንድ ጥቅስ አሳየኝ።
ቢኒ ሀሳቤን አትሳተው። አንድ mute አታርጉኝ።
አልለቅህም።
አንዴ ሀሳቤን አትሳተው፣ አትሳተኝ።
አልለቅህም። ይኸውልህ ምንም ይኸውልህ አልለቅህም።
ስማኝ በደንብ ስማኝ።
ቆይ ቆይ ቆይ፣ አልለቅህም። በእምነት ብቻ የሚል ጥቅስ አሳየኝ።
ቢኒ እሺ፣ ሀሳቤን እንዳትስተው። እኔ ያልኩት በእምነት ብቻ ሳይሆን በክርስቶስ ኢየሱስ በማመን ብቻ። ስማኝ አሁን።
ምን አልክ?
Mute እያደረጉኝ ነው። እኔ ያልኩት በኢየሱስ በማመን ብቻ፣ በክርስቶስ ኢየሱስ በማመን ብቻ፣ በክርስቶስ ኢየሱስ በማመን ብቻ።
እሺ።
እ?
የዘላለም ሕይወት የሚገኘው
የዘላለም ሕይወት የሚገኘው ሰው በክርስቶስ ኢየሱስ በማመን ብቻ፣ በማመን ብቻ።
እሺ በነገራችን ላይ ይኸውልህ ስለ ቤዛነት ነው እያወራኝ ያለው።
ሌላ ምን ልናወራ እንችላለን? ስለ መዳን ስናወራ ቤዛነቱ ብቻ ነው የሚያድነው።
ስጋዬን የበላ ደሜን ቆይ ቆይ ቆይ፣ ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል።
ስታምን ነው የምትበላው እኮ፣ ሳታምን እንዴት ትበላለህ?
ምን ማለት ነው? ታዲያ ብቻ ይላል።
ቤዛነቱን ስታምን No፣ ቤዛነቱን ይኸውልህ ቢኒ ቤዛነቱ
ብቻ ይኸውልህ አሁን ቆይ ቆይ አምነህ ስትበላ አይልም። አምነህ ቆይ ቆይ ይኸውልህ የክርስቶስን ስራ አታድፋፋውም። በነገራችን ላይ ይኸውልህ አሁን እየጠየቅን ያለ ነው በእምነት ብቻ የሚል ጥቅስ አሳየኝ ነው ያልኩህ።
እሺ ቢኒ፣ አሁንም ደግሜ ልናገር። እኔ እያልኩኝ ያለሁት ሰው የሚድነው በክርስቶስ ኢየሱስ በማመን ብቻ ነው። ሰው የሚድነው በክርስቶስ ኢየሱስ በማመን ብቻ፣ በክርስቶስ ኢየሱስ በማመን ብዙ ጥቅስ ልሰጥ እችላለሁ።
ጥቅስ ጥቅስ ብቻ።
አሁን እኮ አንተ እሷን እያጣመምክብኝ ስለሆነ እኮ ነው።
ቆይ ስማኝ፣ ይኸውልህ ቆይ ስማኝ፣ ይኸውልህ አይደለም፣ ይኸውልህ በነገራችን ላይ ምንም ብትወላገድ ይኸውልህ እኛ ከራሱ ጋር ከባህሪ አባቱ ጋር ከእግዚአብሔር መንፈስ ቅዱስ ጋር ራሱ መስዋዕት ሆኖ መስዋዕት አቅራቢ ሆኖ መስዋዕት ተቀባይ ሆኖ በአዳም ከነበረው ፍዳ የዳንበት ቤዛ ሆኖ ያዳንን ጌታ ኢየሱስ ክርስቶስ ነው ብለን ነው የምናምነው።
ብቻ የምትለዋን እያጣመምክብኝ ስለሆነ
ሌላ አለ ብለን አናምነው። መቼ አለ ብላችሁ ታምናላችሁ ትለናለህ እንደኛ ሌላ አለ ብላችሁ ታምናላችሁ ትለናለህ እንዴ?
አሁን ወደ እንትን አትውሰደው ቢኒ፣ ወደ ተቋም አትውሰደው።
ቆይ አሁን ድነት የሚገኘው ቆይ ቆይ፣ ድነት የሚገኘው በእምነት ብቻ የሚል ጥቅስ አሳየኝ።
እኔ አሁን እያወራን ያለ ነው እኔ እናንተን እያወራን ያለ ነው።
በእምነት ብቻ፣ አሁን በእምነት ብቻ ነው፣ በክርስቶስ ኢየሱስ በማመን። እንዴ እኛ ሌላ ማንን እናምናለን? ሌላ ማንን እናምናለን? Brother፣ አሁን ድነት
ቢኒ እባክህ ከትልቅ ትህትና ጋር አንዴ ስማኝ። እኔ እያልኩኝ ያለሁት ኦርቶዶክስ እንደዚህ ነች እንደዚህ ነው እያልኩኝ አይደለም። አሁን እያወራን ያለው ስለ መዳን ከሆነ መዳን
እንዴ አሁን እኮ ፕሮቴስታንት፣ ቆይ ቆይ፣ ፕሮቴስታንትነትን እኮ ላስጥልህ እኮ ነው።
ስለ ፕሮቴስታንት አታንሳብኝ ቢኒ፣ አታንሳብኝ፣ አታንሳብኝ፣
ኑፋ መናፍቅ እሺ፣ በረከትን ልጥለው ነው ካመነው እምነት ማለት ነው። ላስጥለው ነው። መናፍቅ ነህ ብዬ ላስጥለው ነው።
አታንሳብኝ። እኔ no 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 እያልኩኝ ያለሁት ቢኒ
መናፍቅ ነህ፣ ቆይ ቆይ፣ መናፍቅ ነህ ብዬ ላስጥልህ ነው። እንዴት ነው የማስጥልህ? ድነት የሚገኘው ለምሳሌ በቃሉ መሰረት በእምነት ብቻ የሚል የለም። አለ ካልከኝ በእምነት ብቻ። ምክንያቱም እንዴ አምስቱ ሶላዎች ምንድን ናቸው? በእምነት ብቻ፣ በጸጋ ብቻ፣ መጽሐፍ ቅዱስ።
እኔ መች አልኩኝ? እኔ በእምነት ብቻ አልኩኝ፣ በእምነት ብቻ አልኩኝ። እኔ ቢኒ አላልኩም።
ስለዚህ አንተ ሌላ መስረታል ማለት ነው።
No no ይኸውልህ፣ እሱ ነው ችግር እኮ፣ እሱ ነው ችግር፣ እሱ ነው ችግር።
ሌላ መስረታል ማለት ነው። ሌላ እምነት ነው የመሰረትከው። ሌላ እምነት ቆይ ቆይ፣ አንተ
እኔ ያልኩኝ ያለሁት መጽሐፍ ቅዱስ እምነት ለምን በመሰረት
ቆይ ቆይ፣ በረከት በረከት በረከት፣ እንዴ ፍቃድ ከ council ወስድ አይደለ እንዴ?
አይ ቢኒ
ከ council ወስድ አይደለ እንዴ? አትፍራ። አሁን አንተ ሌላ መሰረት ነው የመሰረትከው። ፕሮቴስታንቲዝም እኮ አምስቱ ሶላ ብሎ እኮ ነው ያስቀመጠው።
No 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 አሁን በተቋሙ አታውራኝ። እኔ ቢኒ መቼስ እንደዚህ ክርክር አናደርግም።
በቃ እንግዲህ
መማማር ከሆነ
እንደ ግለሰብ ማውራ ከሆነ እንግዲህ በእውነት የምነግርህ ከትልቅ አክብሮት ጋር መሰረት የሌለው ነገር ነው ከምዳረቀው ማለት ነው። አንተ ቃሊቲ አካባቢ ቤተክርስቲያን መስርተሃል። ልክ ነኝ አይደለ?
አዎ።
አዎ፣ ቃሊቲ አካባቢ መስርተሃል። ስለዚህ የመሰረተው ቤተክርስቲያን መሰረት የለውም። መሰረት የለውም የምልህ ለዛ እኮ ነው። ስለዚህ በእምነት ብቻ የሚል
መሰረቱማ መጽሐፍ ቅዱስ እኮ ነው። ሉተር አይደለም መሰረታችን። መጽሐፍ ቅዱስ ምንድን ነው የሚለው?
ምናል
ሰው የሚድነው በክርስቶስ።
ቆይ አንተ እምነት ፕሮቴስታንት አይደለም?
እኔ እኮ ላወራ አልቻልኩም። ኧረ ቢኒ እስቲ ንገርልኝ አንዴ እባካችሁ፣ mute አታርጉኝ እባካችሁ፣ አንዴ ላውራበት ሀሳቤ።
ቆይ አሁን አንተ እስኪ የቤተ ክርስቲያንን doctrine አውጣና አሳየኝ። እስኪ ምንም ሳትፈራ መብራት አብራና መብራት አብራና አሳየኝ doctrine።
እኔ ልንገርህ እኮ ቢኒ፣
እኔ እኮ doctrine ማግኘት እችላለሁ።
እሱ እኮ ምንም አያደርግልህም፣
History ን ይዤ ነገ ላገኘው እችላለሁ። በእርግጠኝነት በእምነት ብቻ ብለህ ነው የተነሳው።
ችግር የለም።
ስለዚህ አሁን በእምነት ብቻ የሚል ጥቅስ የለም፣ ጥቅስ የለም። በእምነት ብቻ የሚል ጥቅስ የለም። በእምነት በጥምቀት ስለ ነገረ ድነት ማለት ነው። ስለዚህ ለዚህ ነው ሃይማኖት እንደ ከኪስ እንደተፈለገ እየተፈለቀቀና እየወጣ
አይ እሱ አሁን ቢኒ ምን መሰለህ፣ አንተ ወደ ሌላ ነገር ታዞረዋለህ። ለምን መሰለህ? እኔ አሁን እያወራሁ ያለሁት አሁን ማውራትም ስላልቻልኩኝ አስር mute ስለሚያደርጉኝ ደከመኝ። Unmute ማድረግ ራሴ ግን
አንተ አሁን ለምሳሌ አንተ አሁን ቆይ ልንገርህ፣ አንተ አሁን መጽሐፍ ቅዱስ ብቻ ብለህ ነው አይደል የምታምነው? እሺ
ምን አልከኝ?
መጽሐፍ ቅዱስ ብቻ ብለህ ነው አይደል የምታምነው?
ሌላ ምን አለን ታዲያ ከመጽሐፍ ቅዱስ ውጭ?
ሌላ የለም። ቅዱስ ትውፊት አትቀበልም ማለት ቅዱስ ትውፊት አትቀበልም ማለት ነው።
ምን አለን?
Church fathers ኦችን ምናምን ነገር አትቀበልም ማለት ነው።
ለምንድን ነው የምንቀበለው እነሱን? ከመጽሐፍ ቅዱስ ጋር እኮ ስለሚመሳሰል አንዳንድ ነገሮቹ ከመጽሐፍ ቅዱስ ጋር ስለሚመሳሰል
ስለዚህ በአጭሩ መጽሐፍ ቅዱስም አትቀበልም። በአጭሩ እነሱን ስለማትቀበል መጽሐፍ መጽሐፍ ቅዱሱን የሰጡ ከእነሱ ስለሆኑ ማለት ነው።
No no ያልኩት
ስለዚህ አሁን ቅድም እቀበላቸዋለሁ early ኧረ በረከት፣ ኧረ ድሮ ታከብረኝ ነበረ።
ለምን መሰለህ? ስለማትሰማ እኮ ነው አንተ ችግር እንጂ እኔ ያልኩት ምንድን ነው የምንቀበለው ከመጽሐፍ ቅዱስ ጋር ሲመሳሰልብን እንቀበል።
ምንድን ነው አሁን እቀበላችኋለሁ አላልከኝም እንዴ ቅድም ወንድም አለ።
ቢኒ እኔ ከትልቅ ይቅርታ ጋር እኔ አከብርሃለሁ። በጣም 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 ነው የማከብርህ፣ ግን
እሺ በቃ እንግዲህ ውሃ ጠጥተህ በሌላ
ማውራትም አንተም አትሰማኝም፣ ህዝቡም mute እያደረገኝ ነው። ምንም እኔ
ልትያዝ አልቻልክም፣ ልትጨበጥ እኮ አልቻልክም። አሁን church fathers ኦችን እቀበላለሁ አልከኝ፣ መጨረሻ ላይ ደግሞ አልቀበልም አልክ። ደግሞ ምንድን ነው? እኔ እኮ ግራ እኮ ገባኝ እኮ። እንደው ፍቅረአብ ነው ያለኸው። ፍቅረአብ ደግሞ እንደዚህ አይነት ነገር አይደለም። Mute ራስ አድርገህ ሊሆን ይችላል።
እስኪ አንድ ወንድም ታስገባኛለህ። ምንድን ነው ደግሞ የሆነ ውቅያኖስ
እኔ ምንም የሚያደርጉት ነገር የለም። ባይሆን ቀሲስን ሰላም በላቸው።
እሺ ዴቭ ከየት ቀሲስ ማን ናቸው? አላወቅኩኝም፣ ይቅርታ።
ወይኩን ወልዴ ቀሲስ ናቸው፣ ቴዎሎጂ መምህር ናቸው። እንደምን አሉ ቀሲስ? ይባርኩኝ ይፍቱኝ ብያለሁ።
እግዚአብሔር ልዑል ይባርከ ወያብርህ አዕይንተ አልባቢከ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንደምን አመሻችሁ? እንደምን አላችሁ?
ይፍቱኝ ይባርኩኝ ቀሲስ፣ ይቅርታ እንግዲህ ስላላወቅኩኝ ነው።
ግድ የለም። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንደምን አመሻችሁ? እንደምን አላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን አባታችን። ኡፍ፣ የሚገርም ነው። እሺ ዴቭ ሰላም ነው?
ሰላም አቢ።
ከየት ነው?
ካር።
እሺ ምንድን ነው ተኝተህ ምንድን ነው ሳታናግረኝ ስላልከኝ?
አይ እስካሁን እያዳመኩ ነበር እና ሁለት ጥያቄ ብቻ ጠይቄ ለመውጣት ነው። ዞርኩኝ።
ከየት ቤተ እምነት ነው?
ኦርቶዶክስ።
የኦርቶዶክስ ከሆንክ ቅድም እኮ ተናገርኩ፣ በውስጥ ጠይቁ፣ ተማሩ። አሁን እዚህ ምን ይህን platform የከፈት ነው ብዬ እስኪ ፍቅር አባንተ አብራራው። ይህን platform ስንከፍት ጥያቄ ካላችሁ በውስጥ ጠይቁን ብለን እኮ ተናገርን ማለት ነው። በሌላ ነገር እኮ አይደለም፣ እድሉን ለሌሎች መስጠት ስላለብን ደግሞ ብትደውልልኝ ደውዬ ማናገር እችላለሁ ጥያቄ ካላችሁ ብዬ ቅድም እኮ ተናገርኩኝ። ዴቪዬ ደግሞ የት ደብር ነህ? ቆይ ቆይ ቪዲዮ የት ደብር ነህ? የት ደብር ነህ?
ስላሴ ስላሴ።
ቀጥታ ነገ ጠዋት ወደ ስላሴ ሄደህ አባቶችን ጠይቅ። አባቶች መልስ የላቸውም እንዳትለኝ። እሺ ዴቪዬ፣
ኧረ አለ አለ።
አበባ ስጡት፣ አበባ ስጡት እኔን የምትወዱኝ። ይህም በትህትና ነው የምናገረው። ለምን ቤተ ክርስቲያን እኮ አሁን ማንም ከኪሱ አውጥቶ የሚናገረው ትምህርት የለም። ተረዳኸኛል አባባሌ? ማንም ከኪሱ አውጥቶ የሚናገረው ትምህርት የለም። እዚህ ጋር አንድ ተራ ትላንትና ወደ ኦርቶዶክስ የመጣ አንድ ሰው ነው የምታገኘው ማለት ነው። እኔ ደግሞ የነበርኩበትን መናፍቅ ነበርኩ ብዬ እንደኔ የነበሩትን ለመመለስ ትግል የማደርግበት መድረክ ነው ይሄ ማለት ነው። ገባህ አይደል አባባሌ? መድረክ ነው። ስለዚህ የመጀመሪያው ነገር በመድረኩ እንትን ላይ እናንተ ወደዛ እንዳትከጅሉ የትምህርቱን ስህተት ምንፍቅና እያጸናው እያሳየው እቀጥላለሁ ማለት ነው። ከዛ ደግሞ ትውልዱን እናመጣለን ማለት ነው። ስለዚህ ጥያቄ መጠየቅ መልካም ነው። በውስጥ መጠየቅ ይቻላል። ቤተ ክርስቲያን ስላሴ ሄደህ መጠየቅ ትችላለህ ማለት ነው። ስለዚህ እዚህ አሁን እኛ እኮ ከአባቶቻችን አንበልጥም። ተረዳይ። ይሄ ለሁሉም ሰው ተናግሬያለሁ። እኔ በነገራችን ላይ ብዙዎች በችግር አሉ፣ ብዙዎች በጥያቄ ውስጥ አሉ እና ደስ ብሎኛል። አሁን አንዳንድ ፓስተሮች boldly ወደፊት እየመጡ እየጠየቁኝ ስላለ ማለት ነው፣ እየጠየቁኝ ስላለ ማለት ነው። ምክንያቱም አሁን እንኳን ከበረከት ጋር ያወራነውን ነገር ከመጀመሪያ ጀምሮ ተቆርጦ evaluate ብታደርጉት ማን ነው አቋም ሲዋዥቅ የነበረው ማለት ነው ማየት ትችላላችሁ ማለት ነው። እርግጥ እነዚህ ልጆችን አንዱ ንስሐ የገባሁባቸው ነገሮች አሉ። እንግዲህ ንስሐ የሚያስገባ ለምሳሌ እነዚህ ልጆችን እኔ የሆነ ቤት ውስጥ ራሱ ቅዱስ ቁርባን አቁርቤያቸው አውቃለሁ። ንስሐ ስገባ አንዱ ንስሐ የገባሁበት ነው። ትዝ ይለዋል እሱ ራሱ አሁን እየሰማኝ ስላለ ማለት ነው። እንደዚህ አይነት ድፍረቶች ነበሩኝ ሳላውቅ ማለት ነው፣ አውቄ አይደለም። ስለዚህ እኔ በአቋሜ እንትን ነው እና focus የማደርገው እዚህ platform ላይ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊም ቢሆን ፕሮቴስታንቶች እውነትን እንዲረዱ የዚህ ቅድስት ቤተክርስቲያን ትምህርትን ደግሞ ያስተምራሉ ወንድሞቻችን ማለት ነው። ስለዚህ በዛ ትምህርት ላይ ግን ጥያቄ ካለ ግን በውስጥ መነጋገር ይቻላል። በዛ እንትን አንልም ማለት ነው። ቤኪ ዴቭ
እሺ፣ አመሰግናለሁ።
ውሃ እየጠጣ እሺ፣ ውሃ እየጠጣ ግን ይህን ያህል የማያሳድር ጥያቄ ከሆነ እንቀበልሃለን።
ኧረ አሁንም ችግር የለም። በቃ ተግባብተናል።
እና ያ ነው። እሺ ወይ ጉድ!
እሺ። እሺ፣ አባታችን የሚሉን ነገር ካለ እንሰማለን። የከበረ ይቅርታ።
እንደው ምንም የሚባል ነገር እንኳን አይኖርም። ብዙውን መምህር ዲያቆን ፍቅረ ብለውታል። እንግዲህ አንዳንድ ጊዜ ጉንጭ የሚያለፉ ነገሮች ሊኖሩ ይችላሉ። እንግዲህ አንዱ አሃት ቤተ ክርስቲያን የምንላት ግብጽ ነች። ከዛም እንግዲህ አሁን የገቡት ፓስተር ሊለያዩን ሞክረዋል። የሆነ ሆኖ ስልጣን ተዋረዱን ማወቅ ያስፈልጋል። የማን መንበር እንደሆነ እነዚህ አሃት ቅድስት ቤተክርስቲያን ወይም ኦሪየንታል የምንላቸው ማንንም ሳይሆን ክርስቶስን አምላክነቱን ንጉስነቱን ከእናታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ መንሳቱን የሚዘክሩ የሚያስተምሩ ነገረ መለኮትን በደንብ የሚዘክሩ ናቸውና እንደተባለው መጀመሪያ ያላወቁ ሳያውቁ የወጡ ለመሳት ምክንያት ይሆናቸዋል። ጥራዝ ነጠቅ ጥቅስ ሲያገኙም ለመውደቅ ምክንያት ይሆናቸዋልና በተቻለ መጠን ሁላችንም በምንችለው አጥቢያ በምንችለው ደብር እንማር ነው እምለው። ስለ ድንግል ማርያም ይሄን ብለን ያንን ብለን ሰው ምድራዊውን እናቱን ከወደደ ካከበረ ካነሳ አምላክ እንዴት አድርጎ እናቱን አያነሳ አያከብር? ክብር ለሚገባ ክብርን ስጡ ያለ ጌታ እናቱን ዝቅ ብናደርግበት እንዴት ይሆናል የሚለው እንደው በቀላሉ አንድ የወረዳ ወይም የቀበሌ ሊቀመንበር አይደለም እናቱን በዙሪያው ያሉትን እንኳን ምን ያህል ክብር ይሰጣቸዋል ይታወቃል። ውሻ ይላሉ አባቶቻችን ሲያብድ መጀመሪያ የሚነክሰው ባለቤቱን ነው። ባለቤቱን ከነከሰ በኋላ በባለቤቱ ዙሪያ ያሉትን በሙሉ ይነክሳል ይላሉ እና ዛሬ ክርስቶስን ሁለት ባህሪ የሚያደርጉ አምላክነቱን የሚሽሩ አማላጅ ነው እያሉ የፍጡርንና የፈጣሪን ስራ ለይተው ማወቅ የተሳናቸው ክርስቶስን ያላወቁ ሌሎች በስሩ ያሉትን ጻድቃን ሰማዕታትን ባያከብሩ ቦታ ባይሰጡ አይደነቅም። ምክንያቱም ውሻ ጤነኛ በነበረ ሰዓት ባለቤቱን ይለያል፣ ባለቤቱን ያውቃል፣ ይንከባከባል። በጠራው ጊዜ ቶሎ ይመጣለታል፣ ቶሎ ይደርስለታል፣ እስሩም ወድቆ ይከላከልለታል። ባበደ ጊዜ ግን አይደለም ልጆቹን፣ ሚስቱን አይደለም እናቱን አይደለም እንደው በዙሪያው ያሉትን ደጋግ ሰዎች ይቅርና ራሱ ባለቤቱን ራሱ ይነክሳል ይላሉ እና ከዛ የመነጨ ስለሆነ እንደው በዚህ አጋጣሚ ጥሩ ነገር ነው ቢኒ በርታ ለማለት ነው። ብዙ አብዝቼ ጊዜ እንዳልወስድ ነገ ደግሞ ልደታ ማርያም ትልቅ ብርሃን የጸነስንበት ያገኘንበትም ጭምር ነው። መድኃኔ ዓለም ክርስቶስ ዓለምን ለማዳን ድንግል ማርያምን መርጦ ድንግል ማርያምን ቀድሶ አክብሮ በምሳሌ በምንም እያደረገ የሰጣን ንኤም ሊባኖስ መራት ንኤም ሊባኖስ እንዳለ መኃልየ መኃልየ ዘሰሎሞን ሙሽራ ሆይ ከሊባኖስ ከኔ ጋር ነይ ብሎ እንዳለ መርጦ አክብሮ የቀደሳት የመረጣት ነች። ዛሬ ይችን እናት የፍጥረታት ሁሉ እመ አምላክ ደግሞ እኮ እመ አምላክ ብቻ እንደው የሚገርም ስም ነው። እመ አምላክ ብለን ስሟን እንድንጠራት የአምላክ እናት የተባለችውን ሁላችንም ደግሞ እኩያነን። ዛሬ ዛሬማ እኔም ብኖር ኖሮ በዘመኑ እወልድ ነበረ ላቲ ስብሐት፣ እኔም በሆኑ እንዲህ ያደርግ ነበር እያለን መደፋፈር ደረጃ የደረስነው ቅድስና ስለራቀን ነው። አባ ሕርያቆስ ምን ይላል? ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለድሽ እንጂ ይላል። ዛሬ እኮ የሰንበት ልጆች እንበዛለን። በሐልዮ በነቢብ በገቢር ንጽሕት የሆነችን እናት ለመናገር መጀመሪያ ሐልዮአችን አስተሳሰባችን ምን ይመስላል? በማሰብ እኮ እንደው ብዙ ነገሮችን ስንቱን ገለን፣ ስንቱን አውድመን፣ ስንቱን ዘርፈን፣ ስንቱን ብዙ ነገር እናደርጋለን። በሐሳቧ ንጽሕት የሆነች ይህችን ለመናገር ብዙ እንደፍራለንና እንደው ይገርመኛል። አለመታደል ነው መረገምም ነው እላለሁ። እንግዲህ አንዳንድ አባቶች እንደው የተረገመ ትውልድ እንግዲህ ቅዱስ ዕንባቆም ይሁዳን ሲረግመው የይሁዳን አባት ለመረገሙ ምክንያት የሆነው ባለመነሳቱ፣ ባለማክበሩ፣ ክብር ባለመስጠቱ ነው። ዛሬም የዛም ውጤት ነው። ጻድቃን ሰማዕታትን ያለማክበራችን፣ ቅዱሳንን ያለማክበራችን፣ እርሱ ያከበራቸውን እኛ በማቃለላችን ብዙ መዓት እየመጣ ነው። ይቺ የነገዋ ዕለት ቅዱስ እንድርያስ የሚባል ሊቅ ምን ይላል? ይህች ዕለት ትልቅ ሕንፃ የታነጸባትና ፍጡር የፈጣሪ ማደሪያ ለመሆን የተዘጋጀባት ዕለት ነች ይላል። ልብ በሉ እንግዲህ አሁን ይህ በዓል ይህ ነገ የምናከብረው በሐዲስና በብሉይ ኪዳን መካከል መገኛ የሆነ በሐዲስና በብሉይ ኪዳን የተገኘልን ያገኘናት ምሳሌዎቿም እውነታ የሆኑ አሮጌው በሐዲስ ቃል ኪዳን የተተካባት ወይም የተተኩ ለመተካት ምክንያት የሆነች የተገኘች ፍጥረት ሁሉ በደስታ የሚዘምርላት ሊዘምርላት የሚገባት ይቺ ቀን ምን ያህል ደስ ትላለች! መቅደሱን የሰራባት ዕለት ነች። ይህ ዕለት ትልቅ ሕንፃ የታነጸበት ነው፣ ፍጡር የፈጣሪውን ማደሪያ ለመሆን የተዘጋጀበት ነው እያለ ቅዱስ እንድርያስ ይናገራል። ትልቅ ዕለት ትልቅ ጊዜ ነውና እንደው በማይረባ እንደው ለማይረባ ነገር 50ም 60ም 70ም ዓመት ለምንኖረው ኑሮ ምን እናደርጋለን? ልደታችንን እናከብራለን። የድንግል ልደትማ ምንኛ ይረቃል። እና ነው በተቻለ መጠን እናክብር። ክብር ለሚገባው ክብርን እንስጥ። አንድ የመንግስት ሹም ከስሩ ያሉትን ብናቃልልበት የሚደርስብንን እናውቃለን። እንደው አይደለም ለመናገር እንደው የሆነ እይታችን እንኳን መጥፎ ቢሆን ብዙ እናደርጋለን። እናትና አባትን አክብር ያለ ለእናት ለአባት ልጅ ሆይ በምድር ላይ እድሜክ ይረዝም ዘንድ እናትና አባትን አክብር፣ ክብር ስጥ ያለ አምላክ ዛሬ ለማቃለል ለመናገር ብዙ እንላለን። እንደው አበዛሁባችሁ። በምግብ ላይ ምግብ አይጨመርም ይላሉ አባቶቻችን። ከበቂ በላይ ተማምራችኋል፣ ተማምረናል። ለጠቢብ ሰብ አሐቲ ቃል ትበቆ፣ አንዲት ቃል ትበቃናለች ለመዳን ክርስቶስን የድንግል ማርያም ልጅ አማኑኤልን አምላክነቱን ፈጣሪነቱን ለመረዳት ብዙ ብዙ ማለት አስፈላጊ አይደለም፣ በቂ ነው። ዮርዳኖስ መሸሿ፣ እውራን እውር መብራቱ፣ እንደው እነ መጻጉዕን መጠየቅ በቂ ነውና ይህንን ለማለት ነው። ይቆየን። ክብረት ይስጥልኝ።
ቃለ ሕይወት ያሰማልን አባታችን፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። ምናልባት ያው እኔም ወደ ፕሮግራም ወደ ቅዳሴ ስለሚሄድ እሺ አንድ ጥያቄ መጠየቅ አለብኝ ያለች ነበረች። እሺ እሺ፣ የለችም ማለት ነው። እሺ እንግዲህ ዛሬ ባነሳ ነው እያንዳንዱ ነገር መልስ ያገኘ ትውልድ አለ ብለን እናምናለን። አይ አንቺ አይደለሽም፣ አንቺ አይደለሽም። እሺ እሺ፣ ለአንድ ሰው እድል ልስጥና እንጨርሳለን ማለት ነው። አለው አስገባኝ። እሺ እሺ እሺ፣ ዛብሎን ጤና ይስጥልኝ።
ሰላም ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
አይ እኔ እንኳን ፕሮቴስታንት አይደለሁ፣ ክርስቶስን ብቻ የምከተል።
ፍራሽ አዳሽ ነው ማለት ነው። አንተ ፍራሽ አዳሽ ነህ።
አይደለሁም።
እስኪ ቪዲዮ ክፈት፣ ቪዲዮ ክፈት።
ክርስቶስን ብቻ ነው። መብራት ጠፍቷል፣ ጨለማ።
ዋይፋዩ ታዲያ በምንድን ነው የሚሰራው?
ስልክ ጋር አገናኝቼ ነው ከጓደኛዬ።
በጣም ጥሩ። መብራት ሲመጣ እንድትመለስ አደራህን፣ እንዳትቀር።
ችግር የለም።
እሺ። በነገራችን ላይ ሰው ግን ለምንድን ነው የሚዋሸው? በክርስቶስ አላፍርም ካለ መብራት ጠፍቶ ነው። ውሸት። እሺ መልካም እንግዲህ ያው በዚህ በዩቲዩብ ብቻ አይደለም እና አንዳንድ ጊዜ ያው በውስጥም መድረቅ አለ፣ መልስ መስጠት አለ እና ለዚህ ነው እኔ በክርስቶስ ብቻ ነው ማምነው እና ያው ቅድም እንግዲህ አይታችሁታል። በረከትም ብሎ ብሎ መጨረሻ ላይ ሉተርንም አልፈልገውም ብሎ church fathers ኦችንም መጨረሻ አልፈልግም ሲል አደባባይ ሰማላችሁ። እና እንግዲህ እኔ ፕሮቴስታንት እያለሁ አንድ የምናገረው ነገር ነበረ። የቅርብ ሰዎች ሁላችሁ ታውቃላችሁ። የፕሮቴስታንት አዳራሽን ከመክፈት ሱቅ መክፈት ይከብዳል። በጣም ቀላል ነው። እና በግልጽ ነው የምናገረው። በግልጽ ነው የምናገረው ማለት ነው። እሺ ኪንግ ታዲዮስ ከየት ነው ደግሞ? ኪንግ ታዲዮስ፣ እሺ ኪንግ ታዲዮስ ከየት ነው? ቪዲዮ ሲክፈት።
ኪንግ ታዲዮስ።
ሰላም መምህር ቢኒያም፣ ሰላም ጤና ይስጥልኝ።
ከየት ነው? ከየት ቤተ እምነት ነው? እኔ መምህር አይደለሁም፣ ቢኒያም ነኝ።
እኔ
እኔ መምህር አይደለሁም፣ ቢኒያም ነኝ።
እሺ ይቅርታ፣ እኔ ከአሜሪካ ነው የምደውለው። እኔ ኦርቶዶክስ እምነት ተከታይ ነኝ፣ ግን ጥያቄ ስለነበረ ጥያቄ ነበረኝ እና አንዳንድ በጓደኞቼም በእኔ አይምሮ ውስጥ የሚመላለስ እና ያው እሷን ጥያቄ ምናልባት ከመለስክልኝ ብዬ ነው የገባሁት።
ኦርቶዶክስ መሆንን በምን እናረጋግጥ?
ኦርቶዶክስ መሆንን በምን እናረጋግጥ?
የኦርቶዶክስ ጥያቄ ደግሞ በውስጥ ጠይቁ ብለናል።
ያው ቃሌ
የኦርቶዶክስ ጥያቄ ደግሞ በውስጥ ጠይቁ ብለናል።
አንተ ከአሜሪካ ስላለ ሳይሆን ይኸውልህ
እሺ፣ አይ ቃሌ
ከአሜሪካ ስላለ ሳይሆን
ዲያቆን ፍቅረአብን በውስጥ ጠይቀው።
ዲያቆን ፍቅረአብን በውስጥ ጠይቀው።
Okay። አይ ወደ ታች ወርዳችሁ ካያችሁ ስለ ኦርቶዶክስ ዝማሬዎችን post ያደረኩት አለ የተወሰኑት። ያው ቃሌን ከወሰድክ በቂ ነው ብዬ አምናለሁ። Just አንድ ጥያቄ ነው እና ምንም ከበድ ያለም አይደለም።
እሺ ኪንግ ታዲዮስ፣ ብዙ
ኧረ
እሺ ኪንግ ታዲዮስ፣ ብዙ ኦርቶዶክሳውያንን ዛሬ የማነሳው ከፕሮቴስታንቶች ጋር ነው ብዬ ተናግሬያለሁና
ኦርቶዶክሳውያንን ዛሬ የማነሳው ከፕሮቴስታንቶች ጋር ነው ብዬ ተናግሬያለሁና message ላክልኝ በውስጥ፣ የምመልሰው ከሆነ ጥሩ።
message ላክልኝ በውስጥ፣ የምመልሰው ከሆነ ጥሩ።
ፍቅረአብም እዚህ ጋርም አባታችን አሉ፣ ይመልሳሉ።
ፍቅረአብም እዚህ ጋርም አባታችን አሉ።
በነገራችን ላይ ለአንተም ብቻ ሳይሆን
ብዙዎችን ተከላክያለሁ።
ብዙዎችን ተከላክያለሁ።
ለሁሉም ጥያቄው ለአንተ ብቻ አይደለም፣ ለሁሉም ነው እና ለሁሉም ከየትኛውም እምነት ላለው ክርስቲያን ነኝ ለሚል በሙላ ነው።
No, no, no፣ ቆይ ንፍታሌም ማን ያስወጣው? ማን ያስወጣው? እንዳወረዳችሁት መልሱት። ዛሬ እያንዳንዱ እዚህ moderator የሰጠሁትን በጠቅላላ አደልታለሁ። መልሱ ቶሎ ብላችሁ። ብልጽግና ሆናችሁ እንደ እኔ ቤት ላይ ቁጭ ብላችሁ ከዚህም ከቲክቶክ ላይ ልታወርዱን ነው። በል መልሱ። ያወረደ ሰው ይመልስ።
እግዚአብሔር ይስጥልኝ ቢኒያም። ኧረ እኔ ኦርቶዶክስ ነኝ እባካችሁ እንዴ ያልሆንኩትን እሆኛለሁ አለንም። ማውረድም የለባችሁም ጥያቄ።
ይህ እኮ
እኔ እኮ ቸግሮኝ ነው የገባው ጥያቄ ለመጠየቅ ነው። ይቅር ካልክም ችግር የለም በውስጥ እልክልሃለሁ። ግን ምንም
አዎ ለምን መሰለ እዚህ ጋር አሁን ዳዊት ሌላም ሰዎች ቅድም ጠይቀውኛል።
አዎ ለምን መሰለህ እዚህ ጋር አሁን ሌላም ሰዎች ቅድም ጠይቀውኛል።
Stand ኤ አንድ አይነት መሆን አለብኝ ማለት ነው። አሁን ዛሬ ፕሮቴስታንቶችን እድል ሰጥተን ነው እየተወያየን ያለ ነው።
Stand ኤ አንድ አይነት መሆን አለብኝ ማለት ነው። አሁን ዛሬ ፕሮቴስታንቶችን እድል ሰጥተን ነው እየተወያየን ያለ ነው።
የቤተ ክርስቲያን ጉዳይ መልስ ምንም ችግር የለም።
የቤተ ክርስቲያን ጉዳይ መልስ ምንም ችግር የለም።
ምንም አንተም ሊረብሽ አይገባም። ካለ ጠይቀን እንመልሳለን።
ምንም አንተም ሊረብሽ አይገባም።
ሌላ ጊዜ እናዘጋጃለን።
ካለ ጠይቀን እንመልሳለን።
ዛሬ ግን ብዙዎችን ተከላክያለሁ።
ሌላ ጊዜ እናዘጋጃለን። ዛሬ ግን ብዙዎችን ተከላክያለሁ።
Okay። አይ አንተንም እንዳልኩ እግዚአብሔር ይስጥልኝ ወይ እድሉን ስለሰጠኝ ለአንተም ብቻ ሳይሆን ለሌሎቹም ለፕሮቴስታንቱም ለካቶሊኩም የሚሆን ጥያቄ ነው እና ምንድን ነው ያው ክርስቲያን ማለት ያው የክርስቶስ ተከታዮች ነን የሚል ትርጓሜ አለው እና ለምንድን ነው ሁላችንም ክርስቲያን ነን ብለን የማንቀበለው? እና ለምንድን ነው brand name ለምሳሌ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ ብለን ራሳችንን እንደ የምንከፋፍለው? እና አንድ ሰው ሲጠየቅ ለምንድን ነው ክርስቲያን ነኝ የማይለው በክርስቶስ ካመነ ማለት ነው? እና ያ ጥያቄ ብዙ ጊዜ ይመጣብኛል እና የጓደኞቼም አንዳንዶቹም እንደዚህ
እሺ please mute አታድርጉት። ማን ነው mute የሚያደርገው? Oh my God። እሺ በእውነት በእውነት ነው የምናገረው። በጣም እያዘንኩኝ ነው። በእውነት Mute የምታደርጉ ሰዎች በእውነት በጣም እያዘንኩኝ ነው። በእውነት እያዘንኩኝ ነው። Serious እንዴ እነ ቀለሜ እነ ትዝታው አይበቁንም እንዴ? አሁን ይሄ ልጅ ራሱ እኮ የስህተት መንገድ ላይ እኮ ነው ያለው። የስህተት መንገድ ላይ ያለ ሰው ነው። ክፈቱና ይናገር፣ ክፈቱለት። እና I'm serious። እዚህ ወገቤን ስንት ሰዓት ሙሉ የምቀመጠው ለቀልድ አይደለም። ምናልባት አንድ ሰው ወደዚህ ቅዱስ ወደ እውነተኛይቱ ቤተክርስቲያን ይመለስ ዘንድ ነው። It's not joke፣ ቀልድ አይደለም እዚህ የተቀመጥኩት።
ኔትወርክ ይዞት እንዳይሆን ቢኒ።
ምን አልከኝ?
ኔትወርክ ራሱ ተቋርጦበት እንዳይሆን ብዬ ነው። ኪንግ ይሰማል?
Okay፣ አይደለም። አይ እኔ ጥሩ ኔትወርክ ላይ ነው ያለሁት እና የሆነ ሰው mute አድርጎኝ ነው። እኔ ልማር እኮ የገባሁት፣ እኔ ልማር ነው የገባሁት፣ ስላላወቅኩ ነው ጥያቄ።
ቆይ ቆይ፣ አይ ያንተ ራሱ
ቆይ፣ አይ ያንተ ራሱ
አንተ ካቶሊክና ኦርቶዶክስ አንድ ነው ብለህ ታምናለህ እንዴ?
አንተ ኦርቶዶክስ አንድ ነው ብለህ ታምናለህ እንዴ?
የምትጠቀመውን earphone ምናምን አንሳ።
No, no፣ አላምንም። አላምንም፣ አላምንም።
የምትጠቀመውን earphone ምናምን አንሳ።
ታዲያ we are Christian ብለህ ለምን አንናገርም ብለህ
እሺ።
We are Christian ብለህ ለምን አንናገርም ብለህ አቋም ከየት የመጣ ነው?
አቋም ከየት የመጣ ነው? We are Christian ብለን ለምን አንናገርም ብለህ ለምን ምን ማለት ነው?
We are Christian ብለን ለምን አንናገርም ብለህ ለምን ምን ማለት ነው?
አዎ፣ ያው ማለቴ ክርስቲያን ማለት የክርስቶስ ተከታይ ነው የሚል ትርጓሜው ትክክለኛ እሱ ነው ብዬ ስለማምን ለምንድን ነው ሁላችንም አንድ ያደርገናል? እኔ በእንትን ነው በጥሩ በ positive መንገድ ነው የጠየኩት እና ክርስቲያን የሚለው ሁላችንም ይሰበስበናል ብዬ።
አይ ቆይ ቆይ ቆይ፣ mute አድርገው፣ mute አድርግ።
ቆይ፣ mute
አንድ የማያረገንን መሰረታዊ ነገር ተማር።
አንድ የማያረገንን መሰረታዊ ነገር ተማር።
እሺ፣ mute የምታደርጉ ሰዎች ግን ከአሁን በኋላ ተጠንቀቁ። በእውነት ነው የምናገረው፣ በእውነት ነው የምናገረው። ምናልባት በዚህ ሀሳብ ዙሪያ የመጨረሻ ሀሳብ አባታችን ይስጡና ጨርሳለሁ። ይሄ ወንድም እንግዲህ በቅንነት ነው እየጠየቀ ያለው፣ የቤተ ክርስቲያንን ትምህርት እናድርስ ከሆነም አልገባኝም፣ ግን ቤተ እምነቶቹን ያወቀ አይመስለኝም፣ ልዩነቱን የሚያወቀ አይመስለኝም። ምክንያቱም ስም ክርስቲያን የሚሉ በክርስቶስ የማመን፣ ፋሲካን አብሮ ድግስ የመብላት፣ ልደትን አብሮ ድግስ የመብላትን የሚያስብ መስሎኛል። እና ግን ልዩነት አለ፣ መናፍቅነት አለ ከካቶሊክ ጋር ከፕሮቴስታንት ጋር። ስለዚህ በዚህ ዙሪያ ለወንድማችን አጭር ነገር መምህር ይስጡትና እንጨርሳለን።
እሺ፣ እግዚአብሔር ይስጥልኝ።
ከዚህ በላይ ብዙም እሱ ባይናገር ብዬ ነው።
መልካም ይሁን። እንግዲህ ወንድማችን እያንዳንዱ ቤተ እምነት ልበለው እንግዲህ የራሳቸው የሆነ doctrine አላቸው። አስተምህሯቸው ይለያል። በነገረ ክርስቶስ እንለያያለን። በብዙ ነገር እንለያያለን። በእጅግ በብዙ ቋቱ አንድ ቢሆንም፣ ክርስቶስ ቢሆንም በክርስቶስ ስም የሚመጡ ሀሳቢያን እንዳሉ አስቀድሞ ስለተናገረ ብዙ ነገሮች አሉ። እንደው ምሳሌ ያጽጽ ይላሉ አባቶች። ምሳሌ ባይመጥንም ወይም ባይገጥምም ግን አንድ ምሳሌ ልንገርህ። ምግብ አንድ ምግብ ብለን ስያሜው ለምሳሌ የገሌ ምግብ ቤት ነው የምንለው ወይም የገሊት ምግብ ቤት ብለን ስም እንሰይምለታለን። ምግብ ቤት ውስጥ ግን የተለያዩ ምግቦች አሉ። የተለያዩ የምግብ አይነቶች ይኖራሉ ከነስያሜያቸው ማለት ነው። ልክ እንደዛ ሁሉ ክርስቶስን ብለው በክርስቶስ ክርስቲያን የተሰኘነውን በአንጾኪያ የተሰጠንን ስም ይዘው የሚነግዱ ነው። በአጭር ቋንቋ ቅድም እንደተባለው ፕሮቴስትም የሚያደርጉ፣ የሚቃረኑን፣ ከእኛ ጋር የማይመስሉ፣ ክርስቶስን የሚከተሉ የሚመስሉ ነገር ግን በውስጣቸው ነጣቂ ተኩላ እንደተባሉት ብዙ ልዩነት አለን። ከነዛም ውስጥ doctrine ኣችን ይለያል። ዶግማ፣ ቀኖና፣ ትውፊት አብዛኞቹ አይከተሉም፣ አብዛኞቹ አይስማሙም። ክርስቶስን ሁለት ባህሪ ብለው ይሰብካሉ፣ ያስተምራሉ። አንዳንዱ ፍጡር ያደርገዋል፣ አንዳንዱ አምላክ ያደርገዋል፣ አንዳንዱ ደግሞ እንደ ንስጥሮሳውያን ክርስቶስ ከመወለዱ በፊት አምላክ ነው፣ ልክ ባህረ ዮርዳኖስ ላይ ሲደርስ መለኮት ተዋህደውና አምላክ ሆነ፣ እስከዛን ድረስ ፍጡር ነው ሎቱ ስብሐት ብለው የሚሉ አሉ። ስለዚህ በአስተምህሮታችን ስለምንለያይ፣ በነገረ ክርስቶስ ብዙ ስለምንለያይ፣ እንዳነሳሁት አንድ ምግብ ምግብ እገሌ ምግብ ብንለው በውስጡ ብዙ ነገሮች እንዳሉት ሁሉ የዚህ አይነት ልዩነት ስላለን እጅግ ብዙ እንለያያለን። እንደው ላሳጥረው በሚል ነው ቢኒ።
መልካም፣ ቃለ ሕይወት ያሰማልን አባታችን። እንግዲህ ወንድማችን የመጀመሪያው ነገር ልትረዳው የሚገባው አባታችን እንዳሉት የትምህርት ልዩነት አለ። መከባበሩ ትልቅ ነገር ነው። ግን አንድ መጽሐፍ ቅዱስ ስለምናነብ ወይም 66 እና 80 አሐዱ ወይም 73 የሚለው ነገር አንድ ያደረገን ከመሰለ በጣም ትልቅ ስህተት ነው። ስለዚህ ክርስቲያን የሚል መጠሪያ ስላለን አንድ ያደረገን ነገር ከመሰለ በጣም ትልቅ ስህተት ነው። ስለዚህ ትምህርቱን በማወቅ እውነትን በማወቅ ደግሞ ነው መጽናት ያለብን ማለት ነው። እና መከባበር መልካም ነገር ነው። ከሰው ሁሉ ጋር በሰላም መኖር እንዳለብን፣ በመከባበር መኖር እንዳለብን እናምናለን ማለት ነው። ነገር ግን ብንቀራረብ፣ ብንነጋገር፣ ብንወያይ ከሆነ በቀናይነት ማሰብ ይቻላል። ግን አንድ የሚያደርገን እኛ ክርስቲያኖች ነን፣ ኦርቶዶክስ፣ ካቶሊክ ብለህ ስለተናገርክ ነው። የት ደብር ነህ? የት ደብር ነህ?
እኔ የምሄደው ያው የቀረበኝ ቦታ ኪዳነ ምሕረት፣ እኔ ቨርጂኒያ ነው የምኖረው። ዲሲም ማርያም ሄዳለሁ፣ ኪዳነ ምሕረት ያገኘሁት ቦታ ገብርኤልም ሁሉም ቦታ ነው የምሄደው እኔ።
አንድ ቦታ ላይ ንስሐ አባትማ ሊያስከማ አንድ ቦታ ላይ ንስሐ አባትማ ሊያስከማ
የለኝም። አዎ።
እሺ፣ አሁን አገር ኬት ነው? ትክክለኛ specific መኖሪያ ኬት ነው? ትክክለኛ
እንትኑ ላጥፋው ብዬ ነው እያስተጋባ ስለስ አሁን ይሰማል።
አዎ፣ የት ትክክለኛ መኖሪያ?
እኔ አሌክዛንድሪያ ነኝ።
የምትቀርብ ደብር?
ለእኔ በጣም የሚቀርበኝ ኪዳነ ምሕረት ነው። እዛ አካባቢ ነው የምኖረው።
በጣም ጥሩ። ኪዳነ ምሕረት ሂድና ያው ንስሐ አባት ያዝ፣ ትምህርቱን ተማር፣ ጽና። ስለዚህ ይሄንን እንድታጎላ አደራ እልሃለሁ። ሌላ ጥያቄ ካለ እንትና ለመሰለ ብዙ ሰው አሁን እንደዚህ በቅንነት ያስባል። እኔ ለምሳሌ በቅንነት back to the origin ን ከማሰቤ በፊት የአንተ አይነት ሀሳብ ነበረኝ አይደለ? እስኪ የስላሴ አማኞች እንቀራረብ። ከዛ በኋላ ተጠግቼ ስቀርብ በስላሴ አንስማማም፣ በክርስቶስም አንስማማም። በነገራችን ላይ ትምህርት ላይ ማለት ነው። በጥምቀት አንስማማም፣ በቁርባን አንስማማም፣ በዳግም ምጽአት አንስማማም። እና ይሄንን በሰከነ ነገር ማየት አለብህ። መከባበር ከማንም ጋር መከባበር አለብን። ከሰው ሁሉ ጋር መከባበር እንዳለብን እናምናለን። ምናልባት እዛ በአንተ አካባቢ ያሉ አባቶችን ይዘህ ትምህርት ላይ ትኩረት ብታደርግ ጥሩ ነው። በቅንነት እንደጠየቀንም አስዩም አደርጋለሁ። ስለዚህ ያንን ነገር አስበህ የቅድስት ቤተክርስቲያንን እውነተኛ ትምህርት ይዘህ ትማረግ አለብህ። ምናልባት በውስጥ ምረዳ ነገር ካለ ከአባቶች ጋር ለማገናኘት ብትደውልልኝ ጥሩ ነው። ወይም ስልክ ቁጥሬ ጻፉለት፣ በዋትሳፕ ልታገኝ ትችላለህ። እና ይሄን ነው አደራ የምለው። እንግዲህ እድል መስጠት የራሱ እንደ አንተ አይነት ጥያቄ ያላቸው ሰዎች አሉ እና ቀድመ ራስን አድን መርህ መሆን አለበት እና ይሄንን ተረዳ ማለት ነው። ወንድም አለ
Thank you። እግዚአብሔር ይስጥልኝ። ስልኩን ከስር ከጻፋችሁት screenshot አደርገዋለሁ።
ይኸው ጽፈውልሃል፣ ጽፈውልሃል።
የቢኒያም በቃ አግኝቼዋለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን።
አሜን አሜን።
እሺ። ዴቭ አልተቀየምከኝም አይደለ? ከስር ያለኸው ዴቭ። እሺ። እንግዲህ የዛሬ moderator ተገልጠሃል፣ ተገልጣል። የዛሬ moderator እዚህ ሀገር አሁን የተቀመጥኩበት ወንበር ተሽከርካሪ ወንበር አይደለም። እዚህ ስትዘጋ ስትቆልፍ የነበርክ moderator ተሽከርካሪ ወንበር ነገ ትገዛለህ። እወቅ። ትላንት 9 ሰዓት ነው እዚህ የተቀመጥኩት። ዛሬ almost 5 ሰዓት ነው የተቀመጥኩት። ሰው ሀሳብ እየሰጠ ቁልፍ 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 ይደረጋል። ያ ቢኒያም ቢኖር ጥሩ ነበር፣ ዋጋውን ይነግር የነበር በተሽከርካሪው ወንበር። በጣም ጥሩ። አባታችን በጸሎት ይዝጉልን። ከልብ እናመሰግናለን። እኔ ሁል ቀን እንደምናገረው ንስሐ አባት ያልያዛችሁ ወደ ቤተ ክርስቲያን የማትቀርቡ ቅረቡ። ቤተ ክርስቲያን የወደቁ ታነሳለች። ስለዚህ ቅረቡ፣ አባቶቻችሁ ጋር ቤተ ክርስቲያን ጋር ቅረቡ። ምክንያቱም ብዙ መባከን እንዳለ እረዳለሁ ማለት ነው። እኛ እዚህ ጋር ቁጭ ብለን ወደ ነገ ቅዳሴ ወደ ቤተ ክርስቲያን ትምህርት ነው የምንገፋችሁ። የእኛ ነገር ነገ እቺ ቲክቶክ ዩቲዩብ ሲዘጋ ነገ ይቆማል። በቲክቶክ እና በዩቲዩብ የሆነ ነገር ነው ልታገኙ የምትችሉት። ግን ቤተ ክርስቲያን አስቀድሱ። እውነቴን ነው የምነግራችሁ ማለት ነው። የሰርክ ጉባኤዎች ላይ ተካፈሉ። በኦንላይን ላይ የቤተ ክርስቲያኒቱን ትምህርት አጥኑ። ስንክሳር በቀን እኮ ያሉትን በሰኞ የተጻፉትን መዝሙረ ዳዊት፣ ሰይፈ ሚካኤል፣ አርጋኖ እያንዳንዱ ድርሳናቶች ላይ ያሉ ትምህርቶችን የጸሎቶቹን ብትሰሙ እኮ ህይወታችሁን ትቀበቅባላችሁ፣ ህይወታችሁን ታጸናላችሁ። ቤተክርስቲያን ስንዱ እመቤት ነች። ቴክኖሎጂዋ እንኳን እንዲህ ሳይዘም እንኳን አባቶቻችን ለፍተው የሰጡን ነገር አለ። ደግሞ ወንድሞች ደግሞ ወስደው ስንክሳሩን ከ hard copy ደግሞ በኦዲዮ አስቀምጠዋል። ስለዚህ እሱ በሱ ነው እምነታችሁን። ከዛ ከሁሉ በላይ ደግሞ ወደ ቤተክርስቲያን መሄድ፣ ደጁን መርገጥ፣ ቤተክርስቲያን ማስቀደስ፣ የንስሐ አባት ይዞ በንስሐ ፍሬ ሁል ቀን ለመታየት ንስሐ መግባት፣ እነዚህን እንትናችንን እምነታችንን ማጽናት አለብን። እና አንዳንዶቹ እንግዲህ ቤተክርስቲያን የማይሄዱ እንዳሉ አውቃለሁ። እና ወደ ቤተክርስቲያን ሂዱ ወንድሞች። ቲክቶክ አንድ ቀን ሊዘጋ ይችላል። ፌስቡክ አንድ ቀን፣ ዩቲዩብ አንድ ቀን ሊዘጋ ይችላል። ባለን ጊዜ እኮ እኛች ቅድስት ቤተክርስቲያንን ልናሳያቸው ነው። ይልቁኑ እኔ ደግሞ እዛ የወጣሁበት ቦታ ላይ የሚቆጨኝ ነገር አለ። ሰዎች እንዲገባቸው የምፈልገው። አዎ ብዙዎች ሀሳባችን እየገዙ ነው። ብዙዎች መልካም ነገር እየሰማን ነው። እና እባካችሁ ይህን ነገር እንድታደርጉ ይሁን። የግዴታ አሜሪካ ብቻ ያላችሁ አይደል፣ በተለያየ ሀገር ያላችሁ ማለት ነው። እና ዩቲዩብ እና ቲክቶክ ላይ ብቻ ከመሰደር ወደ ቤተክርስቲያን መሄድ ማስቀደስ፣ ባትችሉ እንኳን በቤታችሁ ማትችሉበት ችግር እንኳን ካለ ኦንላይን ቅዳሴዎች አሉ፣ ማስቀደስ። ክርስትና ተጋድሎ ይፈልጋል። ይህም ማድረግ አለባችሁ እንጂ በቲክቶክ የምትቀበቅቡትና የምታጸኑት እምነት የለም። በነገራችን ላይ የምታገኙት ትንሽ ነገር ሊኖር ይችላል። ስለዚህ ቤተክርስቲያን እያንዳንዱ ያስቀመጠችላችሁን ስንዱ እመቤት ነው ያስቀመጠችላችሁን በጽሁፍ፣ በድምፅ፣ በምስል ያስቀመጠችላችሁን ነገር ተቀብላችሁ በሕይወታችሁ ላይ ያንን መጸለይ፣ ማንበብ፣ መጸለይ፣ መድገም የሕይወታችሁ አካል መሆናል። መጽሐፍ ቅዱስ ማንበብ፣ መዝሙረ ዳዊት ከሰኞ እስከ ቅዳሜ አለ። 31 ቀን ብቻ ነው 20 ምዕራፍ ያለው መስማት። ይህች ዓለም ከንቱ ነች፣ ይህች ዓለም ክፉ ነች። ወደ ቤተክርስቲያን መሄድ ማስቀደስ ትልቁ ነገር እና ይህን እንድታደርጉ በፍጹም ትሕትና ከትልቅ አክብሮት ጋር እጠይቃለሁ። ከዛ በተረፈ ግን እንዳልኳችሁ እኔ የፕሮቴስታንት ጥላቻ የለኝም፣ የካቶሊክ ጥላቻ የለኝም፣ የቡዲዝም የሂንዱዝም ጥላቻ የለኝም። ነገር ግን I'm Orthodox፣ እምነቴን ለማወቅ እዳዳለሁ፣ ትውልድ እማራለሁ፣ ሌሎች ደግሞ እንዲማሩ እችን ቅድስት ቤተክርስቲያን back to the origin ብዬ እናገራለሁ። እና ይህም በቅንነት እንድታስቡ ይሁን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ነገ እግዚአብሔር ቢፈቅድ እንገናኛለን በሰዓታችን። እንግዳ ይኖረናል ብዬ ተስፋ አደርጋለሁ። ነገ ከነገ ወዲያ ምናልባት ከዚህ ሀገር የተወሰነ ኪሎ ሜትር ወደ ሌላ ሀገር ሄዳለሁ። እዛ ከቻልኩ ዋይፋይ ካለ ከነገ ወዲያ ልገባ እችላለሁ። ቅዳሜ ግን ተመልሼ ልመጣ እችላለሁ። የሙሉ ቀን መንገድ ነው። ስመለስ እዛ ነው የምናስቀድሰው ቅዳሜ። ስንመለስ ደግሞ ከደረስን ቅዳሜ እገባለሁ። ግን በቅንነት ሁሉን ነገር ስሙ መልእክቴ ነው። እና ዛሬ moderator ስትጫወትብን የከረምከው ሰው ተሽከርካሪ ወንበር ቢኒያም አለክ? ቢኒያም አለክ? ቢኒያም አለ? ቢኒያም ኡጋንዳ፣ ቢኒያም ኡጋንዳ፣ ቢኒያም ኡጋንዳ እነግርሃለሁ ሰውየውን። ይሄ ነው። ከልብ ነው የማከብራችሁ፣ ከልብ ነው የማመሰግነው። አባታችን እንግዲህ ብዙ አወራሁ፣ የከበረ ይቅርታ።
እንደው ቢኒ ምናልባት አንድ 2 ደቂቃ የሚሰጠኝ ከሆነ እንደው ክርስቶስን አትሰብኩም ለሚሉት እንደው አንዲት ቃል የሚፈቀድልኝ ከሆነ፣ ክርስቶስን ከኦርቶዶክስ የበለጠ የሚሰብካት የሚያስተምር አለ ብዬ አላምንም። ከአጽረ ግቢዋ ከቤተ ክርስቲያኑ ቅጽር ይጀምራል። ሚመጠን ትግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ዝንቱ መሥዋዕት ወይቄድሶ ይላል። ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት ከሚወርድባት ይህን መስዋዕቱን የሚሰውርባት የሚከብርባት እያለ ከቤተልሔም የተወለደውን ክርስቶስ፣ ቀራንዮ አደባባይ ላይ የተሰቀለውን ክርስቶስ ሥጋ ወደሙን ሰጥታ፣ ወንጌሉን አስተምራ፣ ወንጌሉን ሰብካ ያቆየች ወደፊትም የምታቆይ ነች። ምናልባት በራሳቸው አተረጓጎም ለራሳቸው ብሎ ብዙ የሚተረጉሙ እንደሚኖሩ አምናለሁ። ምክንያቱም ያው ሆዳቸው አምላካቸው ነው፣ ሀሳባቸው ምድራዊ ነው ስለሚል በዛ ይወሰድ። ከዛ በተረፈ ከድንግል ማርያም ልጅ ከክርስቶስ ውጪ አዳኝ እገሌ ነው የሚል የትኛውም የኦርቶዶክስ ተዋሕዶ አስተምህሮ የለም። የትኛውም አስተምራም አታውቅም፣ ወደፊትም አታስተምርም። የሚያድን፣ የሚፈርድ፣ የሚያነሳ፣ ክብር የሚሰጥ አንድ መድኃኔ ዓለም ክርስቶስ ነው። ሰውን ለማጭበርበር እና ሰውን ለማወናበድ ማርያም አትፈርድም፣ ማርያም እንዲህ ነች፣ ማርያም እንዲህ ነች የሚሉ ብዙዎች አሁን ጽሑፎችንም ስለማይ ነው ስተው የሚያስቱ ስለሚኖሩ ከዚህ ተጠበቁ። ድንግል ማርያምን አምላክ ነች ያለ ማንም የለም። ፈራጅ ነች ያለ ማንም የለም። ፍርድ እንደው እስካላችሁ በ12ቱ የእስራኤል ነገድ ላይ ተቀምጣችሁ የሰው ልጅ ዳግም ሲመጣ ትፈርዳላችሁ ያላቸውን ሐዋርያትንስ ምን ሊያደርጓቸው ነው? እንግዲህ ቅድስት ቤተ ክርስቲያን ድንግል ማርያምን ፈራጅ ነች ብላ አላስተማረችም፣ አልተናገረችም። ይህንን መጽሐፍ ቅዱስ እንግዲህ እንቅደደው፣ እንጣለው። ትፈርዳላችሁ ያላቸውን ሐዋርያት እውነት ተሳስቶ ነው ታዲያ? እና እባካችሁ ስታችሁ ሰውን አታስቱ። የምናምነው ማንንም አይደለም። ክብር ለሚገባው ደግሞ እጅግ ክብር እንሰጣለን። ይህንን ለማለት ነው። ቢኒ እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ።
እኔም እንግዲህ ከልብ ነው የማመሰግነው። ቃለ ሕይወት ያሰማልን አባታችን። እንግዲህ በውስጥ አግኝቼዎትም በሚችሉ ጊዜ ያው መጥተው ያስተምሩናል። ዛሬ እንግዲህ በጸሎት ነው የከፈትነው እና በጸሎት እንዲዘጉልን በትህትና ጠይቃለሁ።
እሺ መልካም። ሕሊናችንን ለጸሎት እናሰባስብ፣ እናዘጋጅ። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ፈጣሪያችን አምላካችን ሰዓተ መዓልቱን ባርከ ቀድሰ አስመሽተህ እስከዚህ ሰዓት ያቆየህን የአባቶቻችን አምላክ ክብርና ምስጋና ላንተ ይሁን። ኃጢአታችንን፣ በደላችንን፣ ተንኮላችንን፣ ክፋታችንን ሳትመለከት ዕድሜ ለንስሐ ዘመን ለፍስሐ የሰጠህን የአባቶቻችን አምላክ ክብርና ምስጋና ላንተ ይሁን። እንደ በደላችን እንደ ተንኮላችን አልከፈልከንም። ከክፉ ነገር ሰውረህ ጠብቀህ በዕድሜያችን ላይ አንዷን ቀን ጨምረህ ሰጥተህናል። ዕለት ዕለት ቅዱስ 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 እያሉ የሚያመሰግኑህ እኛም በኃጢአተኞች አንደበት እንድናመሰግንህ ፈቅደናልና ክብርና ምስጋና ላንተ ይሁን። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅር አንድነትን አድልልን። በአልጋ ቁራኛ በደዌ ዳኛ ያሉትን ሁሉ ይቅር በልልን፣ ማርልን። የታመሙትን ፈውስልን፣ የተራቡትን አብላልን፣ የተጠሙትን አጠጣልን፣ የታረዙትን አልብስልን፣ የተቸገሩትን ጎብኝልን፣ የታሰሩትን አስፈታልን። ለሀገራችን ለኢትዮጵያ ለሕዝቦቿ ሰላምን፣ ፍቅር፣ አንድነትን አድልልን። እንዲህ እንደተሰበሰብን በአጸደ ገነት ሁላችንንም ሰብስበን ስለ እናትህ ስለ አዛኝቷ ስለ ወላላይቷ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ ለሀገራችን ለኢትዮጵያ ሰላምን፣ ፍቅር፣ አንድነትን አደልልን። ከክፉ ነገር ሁሉ ሰውረህ ጠብቀህ ያዝልን። አጽራረ ቤተ ክርስቲያንን አስታክስልን። ሌሊቱን ባርከህ ቀድሰህ በሰላም ታሳድረን ዘንድ ቅዱስና መልካም ፈቃድ ይሆንልን። እንዲህ ብላችሁ ጸልዩ ብለህ እንዳስተማረን ቅዱሱንና ገናናው የሆነውን ስምህን እንዲህ እያልን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየነ ወይረስየክሙ ድለዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። በማሰብ፣ በመናገር፣ በማድረግ፣ ስናውቅ በድፍረት፣ ሳናውቅ በስተት፣ ከልጅነት እስከ እውቀት የሰራነውን፣ አፍ የደበቀውን፣ ልብ የሸመቀውን፣ እግዚአብሔር መንፈስ ቅዱስ ያወቀውን የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ይባርክ።
አባታችን ከልብ እናመሰግናለን። ሁላችሁንም ከልብ እናመሰግናለን። በርቱልን። የነገ ሰው ይበለን። ከልብ እናመሰግናለን።
አሜን አሜን። የነገ ሰው ይበለን። የያዕቆብ ሌሊት ያድርግልን ያድርግላችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሰላም ሰላም ደሩ።